ባለፈው ካቆምነው እንቀጥላለን። ባለፈው ያቆምነው ትዝ ካላችሁ ምንድን ነበር? መጀመሪያ ባለፈው ምንድን ነበር ያየነው? በመልአኩ ገብርኤልና በማርያም መካከል የነበረውን conversation በሉቃስ ወንጌል ምዕራፍ 1 ላይ አብረን አይተናል። በሉቃስ ወንጌል ምዕራፍ 1 ላይ በመልአኩና በማርያም የነበረው conversation ምንድን ነው የሚለውን በባለፈው ቪዲዮ ላይ ስላየነው አሁን አንደግመውም ማለት ነው። ስለዚህ ያየነው የነበረው ከምዕራፍ 1 ከቁጥር 26 ጀምሮ እስከ 38 ያለውን አብረን አይተናል ማለት ነው። 39ንም አንድ ላይ ጨምረን አይተናል ማለት ነው። ግን አሁን አብረን ከ39 ጀምሮ ደግሞ እስከ 45 ድረስ ያለውን አብረን እናያለን ማለት ነው። So ባለፈው እንዳልኳችሁ ሶስት ክፍሎች ነው የምናየው። ባለፈው ሳምንት ያየነው በመልአኩ ገብርኤልና በማርያም መካከል የነበረውን፣ አሁን ደግሞ ሁለተኛው ደግሞ የምናየው ደግሞ በማርያምና በኤልሳቤት መካከል ያለውን ንግግር፣ በሶስተኛ ደግሞ በሚቀጥለው ቪዲዮ ደግሞ የምናየው ደግሞ የማርያም መዝሙር የሆነውን በሉቃስ ወንጌል ላይ ያለውን ከ46 ጀምሮ ያለውን ማለት ነው። ለዛሬ ከ49 እስከ 45 ድረስ ያለውን አብረን እናያለን ማለት ነው። ይሄኛውም ቅድም እንዳልኳችሁ በማርያምና በማን በኤልሳቤት፣ በዘመዷ በኤልሳቤት መካከል ያለውን conversation እና በጣም important የሆኑ ነገሮች፣ የተለያዩ ነገሮችን አብረን እናያለን ማለት ነው። Okay፣ ስለዚህ አንድ ላይ መቀጠል እንችላለን ማለት ነው። ስለዚህ ይህ ክፍል ቅድም እንዳልኳችሁ የሚጀምረው ከ39 ነው። 39 ላይ እንደዚህ የሚል ቃል እናገኛለን ማለት ነው። ማርያምም ይላል 39 ሲጀምር ማለት ነው። ማርያምም በዚያ ወር ማለት ነው። በዚያ ወር ሲል መልአኩ መጥቶ በነገራት ወር ማለት ነው። መልአኩ መጥቶ የነገራት ሰው ጨረሰ፣ ከዛ ሄደ። ከዛ ማርያም በዛኑ ወር ያንን ወር ሳታሳልፍ፣ ይህ ወር ደግሞ ሌላ significant ኡ ምንድን ነው? ኤልሳቤት ስድስተኛ ወሯ ነው። በዛ ወር ሲል ሁለት ነገሮች ነው ማለት ነው። አንደኛው መልአኩ በነገራት ወር፣ ሁለተኛው ደግሞ ኤልሳቤት ስድስተኛ ወሯ ላይ እንደነበረ በዛኑ ወር ምን ሆነ? ማርያምም በዚያች ወራት ተነስታ ወደ የት ሄደች? ወደ ተራራማ አገር ወደ አይሁድ ከተማ ፈጥና ወጣች ማለት ነው። So ጊዜ ሳትፈጅ ማርያምም በዚያ ወር ወደ የት ሄደች? ወደ አይሁድ ከተማ ሄደች ማለት ነው። So ትዝ ካላችሁ ወደኋላ ተመልሰን ስናይ ማርያም የከተማ ሰው ነበረች። የት ከተማ ነበረ የምትኖረው ካልን የናዝሬት ከተማ ሰው ናት አይደለ? So ከናዝሬት ተነስታ ነው ቀጥታ ወዴት ነው የምትሄደው? ወደ አይሁድ ከተማ ማለት ነው። So አጭር journey አይደለም። So ከአይሁድ ወይንም ደግሞ ከናዝሬት ተነስታ አይሁድ ድረስ ለመሄድ almost ርቀቱ ወደ ከ130 እስከ 160 ኪሎ ሜትር ርቀት ነው ያለው። So ሩቅ ነው። It's not easy አይደለም። ያንን መንገድ በፍጥነት ነው የጀመረችው ማለት ነው። ረጅም መንገድ ነው። ያንን መንገድ ማርያም በዛ ወር ተነስታ ወደ ዘመዷ ቤት ሄደች ማለት ነው። ከዛ ወደ ዘካርያስን ቤት ገብታ ኤልሳቤጥን ምን አለቻት? ሰላም አለቻት። አሁን ደረሰች ማለት ነው። ደርሳ ኤልሳቤጥን ሰላም አለቻት። ከዛ ቀጥሎ 41 ምን ይላል? ኤልሳቤጥም ይላል የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ምን አለ? ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። So አንድ እንድናስታውሰው የምፈልገው ነገር ምንድን ነበር? ወደ መጀመሪያው ሄደን ስናይ መልአኩ ለዘካርያስ ሲነግረው ስለ ልጁ ምን ብሎት ነበረ ካልን ልጁም ምን ይሆናል ብሎት ነበረ? በመንፈስ ቅዱስ የተሞላ ይሆናል። ሲወለድ ሳይሆን ገና በማህፀን እያለ በመንፈስ ቅዱስ ምን ያለ ነው? የተሞላ ነው ይለዋል። It's very important ያ ቃል ማለት ነው። So ይህ ልጅ በኤልሳቤት ሆድ ውስጥ ያለው ልጅ በምን የተሞላ ነው? በመንፈስ ቅዱስ የተሞላ ነው። ስለዚህ ይሄ ልጅ በማህፀን ውስጥ በነበረበት ጊዜ ምን ሆነ? ኢየሱስ ክርስቶስ መጣ ማለት ነው። በእናቱ ማህፀን ሆኖ ማለት ነው። ስለዚህ ሲመጣ ልጁ በመንፈስ ቅዱስ የተሞላው ልጅ፣ ይህ ልጅ ክርስቶስን ሲመጣ ሳየው በማርያም ውስጥ ምን ሆነ? ዘለለ። የመጣው ማንነቱ አለው ማለት ነው። ስለዚህ የመጣው የሰማይና የምድር ፈጣሪ የሆነው እግዚአብሔር አምላክ አይደለ? ፈጣሪ ይህንን ሁሉ የሆነው አምላክ ወደ ማን መጣ? ወደ ኤልሳቤጥ መጣ።
በማርያም ውስጥ ሆኖ ማለት ነው። ወርዶ ራሱን አቃሎ ሕፃን ሆኖ ገና ጽንስ ሆኖ ምን ሆኖ መጣ። ከዛ ሲመጣ የማርያምን ድምፅ በሰማ ጊዜ ይላል፣ ኤልሳቤጥም ይላል የማርያምን ሰላምታ በሰማች ጊዜ ጽንሱ ምን ሆነ? በማህፀኗ ውስጥ ምን አደረገ? ዘለለ። ገና ምንም እኮ አልሆነም። ማርያም ገና ማውራት ስትጀምር ወይም ሰላምታዋን ስትሰማ ልጁ በማህፀን ውስጥ ሆኖ ገና ሰላምታን ስታቀርብ ሲሰማ ልጁ ምን ሆነ? ልጁ ዘለለ። በማህፀን ውስጥ ሆኖ በመንፈስ ቅዱስ ስለተሞላ ነው። በስጋዊ ማንነቱ ሳይሆን በመንፈስ ቅዱስ ስለተሞላ ልጁ ምን አደረገ ማለት ነው? ዘለለ ማለት ነው። ስለዚህ ልጁ በማህፀን ውስጥ ምን አደረገ? ዘለለ። በኤልሳቤጥም መንፈስ ምን ሆነች? ተሞላች። So it's very important። ኤልሳቤጥም በዛ ሰዓት ላይ ምን ሆነች? በመንፈስ ቅዱስ ምን አለች? ተሞላች። So የሚቀጥለው ምንድነው? በታላቅ ድምፅም ጮኻ ምን አለች ስንል፣ በታላቅ ድምፅም ጮኻ እንደዚህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማሐፀንሽም ፍሬ ምንድነው? የተባረከ ነው። So አንቺ አለቻት ማርያም ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። So እግዚአብሔር ከሴቶች ሁሉ ለይቶ አንቺ ምን ብሎሻል? ባርኮሻል። So ለምን እንዳለቻት በኋላ እናያለን። ሌላ ደግሞ ሁለተኛ ደግሞ ምንድን ያለቻት? የማሐፀንሽ ፍሬ ምንድን ነው? የተባረከ ነው። So very controversial የሆነ ጥቅስ ስለሆነ ይሄ ጥቅስ ማለት ነው። So አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነው ስትላት ምንድን ነው እያለቻት ያለችው? እናስብ። የሰማይና የምድሩን እግዚአብሔር አይደለ? ይሄ ፈጣሪ የሆነውን እግዚአብሔርን ስናስበው ወይ ደግሞ በ imagine ስናደርገው ያለው ግርማው አለው፣ ሞገስ አለው፣ ምድርና ሰማይ ሊቆጣጠረው የማይችል በቃ እግዚአብሔር እግዚአብሔር ነው ብቻ ብለን ነው ልንገልጠው የምንችለው። ስለዚህ ይህ እግዚአብሔር የሰማይና የምድሩ ጌታ ፈቅዶና ወዶ በማርያም ውስጥ አደረ። ስለዚህ ይሄ privilege ለማንም ሳይሆን ለማርያም ምን ሆነላት? ተገለጠላት፣ ወይም ደግሞ ለማርያም ተሰጣት። ሲሰጣት ያ እግዚአብሔር ስለወደዳት ያንን ነገር መረጠና ለእሱ አደረገ። ስለዚህ ይሄንን ባየች ጊዜ ኤልሳቤጥ ምን አለቻት? አንቺ ከሴቶች ሁሉ ተለይተሽ አንቺ ምን ሆንሽ ነሽ? የተባረክሽ ነሽ። ምክንያቱም እግዚአብሔር ለዚህ ስራ ምን አድርጎሻል? መርጦሻልና። So ማርያምን እያለቻት ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እያለቻት ያለችው በራሷ አንቺ ለየት ያልሽ ነሽ ሰው ወይም አንቺ የተለየሽ ነሽ እያለቻት ሳይሆን ያለችው፣ ከሰዎች አንቺ ጻድቅ ነሽ ወይም holy ነሽ እያለቻት ሳይሆን ያለችው ምን እያለቻት ነው? አንቺ ከሴቶች ሁሉ የተለየሽ ነሽ፣ ምክንያቱም እግዚአብሔር ምን ስላደረገሽ? ስለመረጠሽ እና ይሄንን ስራ እንድትሰሪ ስለፈቀደልሽ ምንኛ የተባረክሽ ነሽ። ይሄንን ሀሳብ የሚያጠናክር በኋላ እናየዋለን፣ የሚያጠናክር ሀሳብ ማለት ነው። ስለዚህ እዚህ ጋር እያወራችሁ ኤልሳቤጥ እያወራችሁ ያለችው ስለሌላ ነገር ሳይሆን ስለምንድን ነው? በእግዚአብሔር ስለመመረጧ፣ ማርያም በእግዚአብሔር ስለተመረጠች የተባረክሽ ነሽ፣ የማህፀንሽ ፍሬም ደግሞ የተባረከ ነው። ያ የማህፀንሽ ፍሬ የተባረከ ስለሆነ ማን ተባርኳል? ማርያምም ተባርካለች። ያንን የመሰለ እግዚአብሔርን መጸነስ ስለቻለች በስጋዊ ማንነቱ ማለት ነው የተባረክሽ ነሽ ትላታለች ማለት ነው። ስለዚህ ቁጥር 41 ላይ እንደዛ ይላል ማለት ነው። ቁጥር 41ም ደግሞ አለው ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞልቷት እግዚአብሔር መንፈስ ቅዱስ ይሞላትና ምን ትላለች? በታላቅ ድምፅ ጮኻ እንደዚህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽ ፍሬም የተባረከ ነው። የጌታዬ እናት ሰዋይ ዋናውን emphasize አደረገች ማለት ነው። የጌታዬ እናት አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ስለዚህ ያ የቅድሙ ያለችውን አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ምክንያቱም ምን ስለሆንሽ? የጌታዬ እናት ስለሆንሽ። የጌታዬ እግዚአብሔር አንቺ ምን አደረገሽ? መረጠሽ እናቱ እንድትሆኚ። ስለዚህ በዛ ምክንያት ምንድነሽ? የተባረክሽ ነሽ። ስለዚህ አንቺ እግዚአብሔር ነሽ፣ እግዚአብሔርን ይዘሽ በሆድሽ ውስጥ እንዴት እኔ ትንሿ ቤት ምን አልሽ ገባሽ? ወይም ደግሞ እኔ ትንሿ ቤት እንዴት መጣሽ? Right? So ያንን የክብር ዕቃ ተሸክማ ስለሆነ እንዴት እኔ ትንሿ ጋር ትመጫለሽ ብላ ያንን ሐሳቧ ስትገልጥ 43 ላይ እናያለን ማለት ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ስለዚህ አሁን 42 ላይ እንደሚናገረው በታላቅ ድምፅ ጮኻ፣ ማንም ኤልሳቤጥ በታላቅ ድምፅ ጮኻ እንደዚህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ስለዚህ እዚህ ጋር confirmation ሰጠቻት ማለት ነው። እሱም ብቻ ሳይሆን ደግሞ ሌላ ጨምራ ምን አለቻት? የማኅፀንሽን ፍሬ የተባረከ ነው። ማን ነው? ክርስቶስን ኢየሱስን ማለት ነው። ምክንያቷም ምንድን ነበረ? የተባረክሽ ነሽ፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ያለችበት ምክንያት ቅድም እንዳየነው በእሷ ውስጥ ያደረው ማን ነውና ነው። ይሄ እዚህ ጋር የተባረከ ተብሎ የተጻፈው ኢየሱስ ክርስቶስ በእሷ ውስጥ ስላደረ ስለ እሷ ምን አለች ማለት ነው? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ምክንያቱም እግዚአብሔር ለዚህ ስራ ምን ብሎሻልና? መርጦሻልና። በማንነትሽ ወይ በራስሽ እያለቻት ሳይሆን ያለችው ምን እያለቻት ነው ያለችው? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ምክንያቱም ምን ሆነሻልና? በእግዚአብሔር ተመርጠሻልና። ስለዚህ እንድትባረክ ያደረጋት ማርያምን ማን ነው? እግዚአብሔር ስለመረጣት ማለት ነው። በባለፈውም ቪዲዮ part 1 ላይም እንዳየነው ምንድን ነበር ያለው? እነዚህ ይሄ the same ሰላምታ ወይም ደግሞ ይሄ the same ንግግር ስለ ክርስቲያኖችም ሲናገር እናየዋለን ማለት ነው። ጳውሎስ በ specifically ከሄድን ካየነው በባለፈው ስላየነው አሁን ደግሞ ኤፌሶን ምዕራፍ 1 ላይ እና ኤፌሶን ምዕራፍ 5 ላይ አብረን ሄደን ካየነው እንደዛ የሚናገር ሀሳቦች እናገኛለን ማለት ነው። ኤፌሶን ምዕራፍ 1 ቁጥር 6ን እናንብበው። ኤፌሶን ምዕራፍ 5ን ደግሞ ስንት ነው? ቁጥር 3ን አብረን እናያለን ማለት ነው። ይሄንን ሀሳብ እዚህ ላይ ካየን በኋላ ወዴት ነው የምንሄደው ማለት ነው? ወደ ቁጥር 44 ማለት ነው። እንደዛ አለቻት። ከዛ ቁጥር 44 ላይ ምን ሆነ? እነሆ ይላል። እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። በ45 ላይ ምን ትላለች? ከጌታ ማለትም ከእግዚአብሔር የተነገረላትን ቃል ይፈጽማልና ያመነችዋ እሷ ማናት? ማርያም ብፁዕ ናት። ስለዚህ የማርያምን ብጽዕና ስትናገር ምን አለቻት? የተባረከች። ምክንያቱም ለምንድን ነው? እግዚአብሔር የነገረሽን ነገር እንደሚፈጽም አምነሻልና that's why ለዛ ነው በእምነትሽ ምክንያት ብፁዕ ነሽ። So ብጽዕና እዚህ ጋር ያለው ብፁዕ ነሽ እያለቻት ያለችው ለምንድን ነው? እግዚአብሔር የተናገረውን ነገር አምነሻልና። ስለዚህ በእግዚአብሔር ትንቢት ወይም ደግሞ እግዚአብሔር የነገረሽን ነገር ስላመንሽ አንቺ ምንድን ነሽ አለቻት? ብፁዕ ናት። ሌላ ነገር እየተናገረች አይደለም ማለት ነው። ከዛ ሀሳቡን እዚህ ላይ ነው የሚያልቀው ማለት ነው። ከዛ የሚቀጥለውን ሀሳብ አብረን በሚቀጥለው ቪዲዮ ላይ እናያለን ማለት ነው። ስለዚህ summarize ለማድረግ ከቁጥር 39 ጀምሮ እስከ 45 ያለው ሀሳብ ይሄ ነው ማለት ነው። So መጀመሪያ ማርያም ወደ አይሁድ ከተማ ትሄዳለች፣ ይሁድ ከተማ ትሄዳለች። በዛ ከተማ ደግሞ በዘካርያስ ቤት ገብታ ዘመዷን ኤልሳቤጥን ታገኛታለች። ከዛ ማርያም እንደገባች ወደ ቤት ውስጥ በማህፀኗ በኤልሳቤጥ ማህፀን ውስጥ ያለው ልጅ ወይንም ደግሞ ዮሐንስ ምን አደረገ? በመንፈስ ቅዱስ ስለተሞላ መጀመሪያውንም ምን ይሆናል? ይዘላል። ማርያምን የማርያምን ሰላምታ በሰማ ጊዜ ማለት ነው። ከዛ በኋላ ያ ለምን እንደሆነ ቅድም አብረን አይተናል። ከዛ ምን 42 ላይ ደግሞ ምን የሚል ነገር እናገኛለን? በታላቅ ድምፅ ደግሞ ጮኻ እናቱ ኤልሳቤጥ በመንፈስ ቅዱስ ተሞልታለች። መጀመሪያ 41 ላይ እንደሚናገረው በታላቅ ድምፅም ጮኻ እንደዚህ አለቻት። ምን አለቻት? አንቺ ከሴቶች መካከል የተለየሽ ነሽ፣ የማኅፀንሽ ፍሬ ምንድን ነው? የተባረከ ነው። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አይደለ? ከዛ ደግሞ የማኅፀንሽ ፍሬ ምንድን ነው? የተባረከ ነው። ያንንም ያለችበት ምክንያት አብረን አይተናል። ስለእሷ ማንነት ሳይሆን ምክንያቱ ምንድን ነበር? በውስጧ የያዘችው ልጅ የተባረከ ስለሆነ እናቱን ለመባረክ ችሏል። እሷ ደግሞ ስለአመነች፣ ያንን የእግዚአብሔርን ቃል ስለአመነች፣ አደርግልሻለሁ ያላትን በማመኗ ምክንያት ምን ሆነች ማለት ነው? ብፁዕ ሆና ተቆጠረች ማለት ነው። ስለዚህ ይሄ የሆነው በስራዋ ሳይሆን በእምነቷ ምክንያት ነው። እምነቷ ደግሞ ወደ ስራው እንድትሄድ ረድቷታል ማለት ነው። ስለ መመረጥ ትንሽ እዚህ ላይ መናገር እፈልጋለሁ። So እግዚአብሔር የሚመርጠው ምን አይነት ሰዎችን ነው? Right? እግዚአብሔር ሊመርጣቸው የሚፈልጋቸው ሰዎች ምን አይነትን ሰዎች ናቸው? ጻድቅ የሆኑትን ነው ሁሌ እግዚአብሔር የሚመርጠው? ቅዱስ የሆኑትን ነው ሁሌ ጊዜ እግዚአብሔር የሚመርጠው? ይሄንን አብረን ለትንሽ አብረን እናያለን ማለት ነው። ስለዚህ አዲስ ኪዳን ስለመመረጥ ምን ያስተምራል ብለን ስንመለከት አንድ ጥቅስ ብቻ ልጥቀስላችሁ። እሱም አንደኛ ቆሮንቶስ ምዕራፍ 1 ላይ ነው የሚገኘው። ከቁጥር 26 ጀምሮ እስከ 29 ድረስ ያለውን አብረን እንመልከተው። ከቁጥር 26 እስከ 29 ድረስ ምን ይላል? ይሄ ጳውሎስ ለቆሮንቶስ ሰዎች እየነገራቸው ነው፣ ስለመመረጣቸው ማለት ነው። ምን አላቸው? ወንድሞች ሆይ ይላቸዋል፣ የቆሮንቶስ ሰዎችን ማለት ነው። ወንድሞች ሆይ መጠራታችሁን ተመልከቱ፣ መጠራታችሁን ተመልከቱ፣ ወይም ደግሞ በእግዚአብሔር መመረጣችሁን ምን በሉ ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተመረጡም። ጻድቅ ነን ብሎ የሚያስቡ፣ ባላባቶች ነው ብለን የሚያስቡ፣ ኃያላን ናቸው ተብሎ የሚታሰቡ፣ smart ናቸው ብሎ የሚታሰቡ እነሱ ምን አላደረጉም? አልተመረጡም። ከዛ ሲላ ምን ይላቸዋል? ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለም ሞኝ ነገር ምን አደረገ? መረጠ። ብርቱም ነገር ብርቱንም ነገር ይላል፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር ምን አደረገ? መረጠ። እግዚአብሔርም ይላል ቁጥር 28 ላይ እግዚአብሔርም የሆነውን ነገር እንዲጠፋ አይደለ? እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስለዚህ ቁጥር 29 28 ላይ ምን ይላል? እግዚአብሔር የሆነውን ነገር በደንብ እዚህ ላይ ትኩረት እናድርግ። እግዚአብሔር ምን አለ? እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር ምን አደረገ? መረጠ። በዓለም ውስጥ ምን የሆነውን የተናቀውን በዓለም ውስጥ ቦታ ያጣውን ምን አደረገ? መረጠ። ለምንድን ነው ግን እንደዚህ ያደረገው ሲል 29 ላይ ምን ብሎ ይደመድምላችኋል? ስጋን የለበሰ ሁሉ በእግዚአብሔር ፊት ምን እንዳይመካ። በእግዚአብሔር ፊት ማንም እኔ እኮ የተመረጥኩት እንደዚህ ስላደረግኩኝ ነው ብሎ መመካት እንዳይችል እግዚአብሔር ማንን መረጠ? ደካማ የተባሉትን መረጠ። ምክንያቱም በእነሱ ድክመት ውስጥ እሱ ኃይሉን ማሳየት ስለሚችል። ስለዚህ ሰው እግዚአብሔር ሲመርጠው በሰዎች አስተሳሰብ ይሄ ሰውዬ እኮ ጻድቅ ሰው ነው እግዚአብሔር የመረጠው አይደለም። እግዚአብሔር የሚያስተምረው ወይም መጽሐፍ ቅዱስ የሚያስተምረን አንድ ሰው በእግዚአብሔር ሲመረጥ እግዚአብሔር የሚያስተምረን ምንድን ነው? ይሄ ሰውዬ ትንሽ የሆነ ነው። ስለዚህ እኔ በዚህ በትንሽ ውስጥ መጥቼ ምን አደርጋለሁ? ታላቅነቴን አሳያችኋለሁ። ስለዚህ ብዙ ቦታዎች ላይ አዲስ ኪዳን ላይ ሄደን የምናገኘው አንድ ነገር ነው። ጳውሎስ especially ጳውሎስ የሚጽፋቸው ነገሮች እነዛ ናቸው። ደቀ መዛሙርቶችን ስናይ ሰው የማይባሉትን ነው እግዚአብሔር ክርስቶስ የመረጣቸው። ጳውሎስን ስናይ ክርስቶስን የሚጠላውን ነው የመረጠው። ከዛ ኃያል አደረገው። ስለዚህ አሁን በጳውሎስ በኃይሉ ሳይሆን በማን ኃይል ነው ማለት ነው ኃያል የሆነው? በእግዚአብሔር ኃይል። ስለዚህ ወደ ኋላም ስንመለስ ወደ ሉቃስ ወንጌል ላይ ስንመለስ የማርያምንም መመረጥ ስናይ ማርያም የተመረጠችው በራሷ ቢሆን ኖሮ የምትመካበት ጉልበት አላት። እኔ እኮ ጻድቅ ስለሆነ እግዚአብሔር መረጠኝ ማለት ትችላለች። በእግዚአብሔር ፊት ምን አላት ማለት ነው? የሚያስመካት ነገር አለ ማለት ነው። ግን አንደኛ ቆሮንቶስ ምዕራፍ 29 ሲናገር ምንድን ነው የሚያወራው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 29 ሲናገር ምን ይላል? ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ይላል ማለት ነው። ስለዚህ ያንን ሁሉ አሁን ቅድም ያወራነውን ነገር ሁሉ ያደረገበት ምክንያት በራሱና በራሱ ኃይል ብቻ የሚሰራው እግዚአብሔር እኔና እናንተ ስጋ የለበሰው ሁሉ በምድር ላይ የምንመካበት በሱ ፊት የምንመካበት ነገር እንዳይኖር ስለፈለገ ነው። ስለዚህ ይሄ ስጋ ለባሽ ሁሉ ጻድቃንን ያካትታል፣ ደቀ መዛሙርቶቹን ያካትታል፣ ጳውሎስን ያካትታል፣ ብሉይ ኪዳን ላይ ያሉትን ነቢያትን ያካትታል። ሁሉንም የሚያካትት ነው። ስጋ ለባሽ ሁሉ በእግዚአብሔር ፊት የሚያስመካው ጉልበትና ኃይል ጽድቅ የለውም። ጽድቃችን የክርስቶስ ስለሆነ ያንን ነገር ላይ ነው ትኩረት አድርገን መከታተል ያለብን፣ ሌሎቹን መተው ነው። ወይ ስለዚህ የዛሬውን በዚህ እንጨርሳለን። የሚቀጥለው ሀሳባችንን ደግሞ በመጨረሻ ላይ የማርያምን ዝማሬ የሚባለውን ክፍል አንድ ላይ እንመለከተዋለን። ሊሄድባቸው የፈለኳቸው ሀሳቦች እነዛ ስለሆኑ controversial የሆኑ ደግሞ አከራካሪ ሀሳቦች ስለሆኑ ምንም ያህል መጽሐፉ ሙሉ ለሙሉ ካነበበ ነው አከራካሪ ሀሳብ ባይሆንም ግን ብዙ ሰዎች ከአውዱ ውጭ እያወጡት አከራካሪ ሀሳብ አድርገው ስለሚያዩት አንድ ላይ መመልከት ያስፈልገናል ብዬ ስላሰብኩ ነው። ጌታ ይባርካችሁ።